ነው። You are right soldier፣ የሀገሪቷ ወታደሮች ናችሁ እናንተ። ይሄ የቀድሞ የምናምን የምናምን አይሰራም። አሁን ይሄ እነሱ የሰጡን title ነው፣ አይመጥናችሁም። አንድ ስርዓት ለማገልገል፣ አንድ መንግስት ለማገልገል፣ አንድ ድርጅት ለማገልገል አልተፈጠራችሁም። አገራችሁን ያገለግላችሁት። ስለዚህ አሁን በቅርቡ የሚመጣ አደረጃጀት ይኖራል። ስለዚህ የቀድሞ የለ፣ የአሁን የለ፣ የምናምን የለ፣ የምናምን የለ። አማራ እንደ አማራ ሆነን እንደራጃለን፣ እንሰለጥናለን፣ እናግዛለን ሀገራችን። ይሄ ያው አቅማችን የፈቀደውን ያህል እናደርጋለን። አንድ ስለሆን ስንደመር ደግሞ ያው እንደመጣለን የትም ቦታ ጋር። ስለዚህ ልዩነታችን የሚያሰፋ ነገር በየትኛውም ጎዳና፣ በየትኛውም መንገድ፣ በየትኛውም አቅጣጫ አትስሩ ብዬ አስባለሁ እና ይህንንም ሀሳብ ለማስተላለፍ እሞክራለሁ። ከዚህ ውጭ አሁን የተፈጠረውን ቀውስ አስመልክቶ ያው ዶክተር ሙሉቀን አስቦበት ይሆናል ብዬ አስባለሁ። አንዳንድ ጊዜ እንዲህ አይነት ቀውስ ሲፈጠር ያው ጊዜያዊ መፍትሄ ይሰጣል። ለምሳሌ እዚህ ዩኒቨርሲቲዎች አሉ። የቁርስ ፕሮግራም ወይ የምሳ ፕሮግራማቸውን ዘግተው ይሄ ሲታሰብ in millions ይሆናል። ይህን አሰባስቦ ብርድ ልብስ ገዝቶ እዚያ ጋር መድረስ ይቻላል። ይሄ more of ዝምድናችንም ምናችንም ያጠናክረዋል። ይሄ ሽምግልናውን process ም ያጠናክረዋል። የጎንደር ከተማ ሀብት ካላችሁ ደግሞ የበለጠ እንዲህ እንዲህ ቅድም ጠብቆ የነበረው ይሄን መሰለኝ እና እሱን ፈጥራችሁ ብታደርጉት ያግዛል ብዬ አስባለሁ። ከዚህ ውጭ ቢሮክራሲውን በሚመለከት አብረን ነው የምናስተካክለው። ዞሮ ዞሮ ይህን ህዝብ የማይመጥን ሌላ ስርዓትና ሁኔታ የሚያገለግል የጸጥታ ተቋም አይኖርም። ግን እስክትላመደው እስክታነበው ድረስ እና ወደፊት ደግሞ in case በሚሰራው ስራ ሌሎች ኃይሎች ክፍተቱን የበለጠ እንዳያሰፉትና እንዳይጠነቀቁበት እንዳይጠቀሙበት ጥንቃቄ ይደረጋል፣ ጥንቃቄ ይደረጋል። ስለዚህ እየተነጋገርን ይህንንም ስሜት ግምት ውስጥ በማስገባት ሁኔታዎችን ለማስተካከል ጥረት እናደርጋለን። አሁን ያለው ትልቁ ችግር ምንድን ነው? የጸጥታ ኃይሉ ከዚያ በላይ ለመሄድ አለመቻሉ ነው። የትም ቦታ ጋር ነው። Because አሁን እነሱ በሰጡን አጀንዳ ታስረናል። የሃይማኖት ግጭት እንዲፈጠር በስፋት እየሰሩ ነው። አንድ እስልምና ወደ ሶስት ወደ አራት ተከፋፍሏል። እንደዚያ ሆኗል። ይሄ ደሴ ጋ፣ እዚህ መተክል፣ ሌሎችም አካባቢ በስፋት እየተሰራበት ነው። ከዚህ በላይ ብዙ ነገር አስቀምጠውልናል። ኦርቶዶክስ ቅባትና ሌሎችን በሚል ጎጃም፣ አዊ እሱ ትልቅ የራስ ምታት ሆኗል። ስለዚህ ይሄ ሁሉ የኛ አጀንዳ አይደለም። Because ብናስብበት ለትልቁ የህዝብ ጥያቄ ቅድሚያውን ብንሰጥና ለሀገር ቅድሚያ ብንሰጥ እናስተዳድረዋለን። ስለዚህ የሃይማኖትን ስበብ መነሻ አድርገው ሌሎችንም መነሻ አድርገው እናንተ ጋር እየገቡ ያሉ ኃይሎች አሉና አባቶችም ወጣቶችም፣ እኔ አሁን ለጎንደር ወጣቶች ብቻ አይደለም የማስተላልፈው፣ ለመላው የአማራ ወጣቶች ነው የማስተላልፈው። የትም ቦታ ለምትገኙ ወጣቶች ነው የማስተላልፈው። ስለዚህ የአካባቢያችን ችግሮች በሰላማዊ መንገድ ይፈታሉ፣ ይፈታሉ። ግን ሌሎች ኃይሎች የሚፈልጉትን አጀንዳ ላለማስተናገድ መሞከር በእጅጉ ከእናንተ ይጠበቃል፣ ከእናንተ ይጠበቃል። ስለዚህ የተለያዩ ልዩነቶቻችን ወደኋላ አድርገን ወደኋላ የምንፈታቸውን ወደኋላ ገፍተን ወደፊት የሚያሳየን አጀንዳ ላይ ብናተኩር በእጅጉ እንጠቀማለን ብዬ አስባለሁ። ከዚህ ማቀበል አቶ ሞላ ወደደም ጠላም ቅድም የተናገረው ነገር እውነት ነው። አሁን ህዝቡ ነው እየመራው ያለ አብዮቱን። ግን ደግሞ ለውጡ ከጎዳና እንዳይወጣ፣ ከመስመር እንዳይወጣ፣ ከኢትዮጵያ እንዳይወጣ በጥንቃቄ እየተናበብን መሄድ መቻል አለብንና ወጣቶችን በመተባበር አስፈላጊ መጥፎ ሰዎች በሙሉ ይወገዳሉ፣ ለህግ ይቀርባሉ። ፈለግንም አልፈለግንም ማንም የማንም ደም ተጠምቆ እዚህ ወንበር ጋር የሚቀመጥበት ጊዜ አይደለም። ከቻለ በራሱ መንገድ መንገዱን ይፈልገዋል። ይህም ቦታ ደግሞ የበለጠ የፍላጎቱን ለማስጠበቅ የሚጠቀምበት ወንበር ከሆነ እሱ ብዙም አያስኬድም፣ አሁን አያስኬድምና እነኚህ ነገሮች በሙሉ ይስተካከላሉ። ዋነኛው ነገር ግን ተቀራረበን እየተመካከር መሄድ መቻል አለብን። እንግዲህ ብዙ ያልጠየኳቸው ያላነሳኋቸው ጥያቄዎች እንደሚኖሩ ተስፋ አደርጋለሁ። የቀረውን እዚህ አካባቢ ያሉ በሂደት በተግባር ይመልሱን ብዬ ተስፋ አደርጋለሁ።
ወጣቶችም ጋር ትናንት ተገናኝቼ ስለነበረ የእነሱም ተወካይ ጋር ባህር ዳር እንነጋገራለን። ወደፊት ሰፋፊ መድረኮች ይኖሩናል። ዞሮ ዞሮ እናንተን የሚተካ ነገር ስለሌለ አንዳንድ ጊዜ ያው የኋላ ታሪካችን ስናነሳ የሚከብደን ሰዎች ይኖራሉ። ዞሮ ዞሮ ጎንደርን የሚመጥን፣ ታሪካችን የሚመጥን፣ ብስለታችን የሚመጥን፣ ቅርሳችን የሚመጥን ስራ እንድትሰሩ በዚህ አጋጣሚ እያስተላለፍኩ እንደው ለሰጣችሁኝ እድል በእጅጉ በእጅጉ አመሰግናለሁ።
ሆስፒታል ያሉ ወገኖቻችን ስላሉ ሁላችንም ተረባርበን የምንችለውን ያህል ተጋግዘን አንድነታችንን እናሳይ፣ እንደግፋቸውና የጋራ ትግላችን በጋራ እንቀጥል ነው። አሁን በቀጥታ ስለዋልንበት ጉዳይ የአቋም መግለጫ ይቀርባል። ወደ አቋም መግለጫው ነው የምወስዳችሁ።
ሁላችንም ስሜት ተመሳሳይ ነው። አንዳንድ እንትኖች እንዳሉ ጥርጣሬዎች አሉን። ያው በዚህ ሰዓት አንዳንድ ስራ እዚያም እየሰራን ነው ሱርጋ እና በፈለገው መንገድ አይሄድም ካሁን በኋላ። አንደኛው እሱ ነው። ሁለተኛ መከላከያን ቢመለከት ያው ተነጋግረናል። አመራሩንም ለማየት ሞክረናል። ካገዙን ያግዙናል። ከዚህ ውጭ ደግሞ ቀውሱን እኛው ራሳችን እናስተዳድረዋለን። ወጣ ያለ ነገር ካለ ደግሞ ያው ተነጋግረናል፣ ያቆማሉ። እና በዚህ መንገድ ያው ቀስ ብለን ያው የሀገር ተቋም ስለሆነ ወደ ታች ስንሄድ ሁላችንም ስላለንበት እነሱንም በማያስከፋ፣ በማያስቀይም፣ እንቅስቃሴውንም ደግሞ በማይገታ፣ ግን ደግሞ ዋነኛ የሌላው ኃይል ተላላኪ ሆነው እየሰሩ ያሉ ኃይሎችን ግን ተቋሙ እንዲያስተካክል ያው ለመጨረሻ ጊዜ ተነጋግረናል። ካላስተካከለ ደግሞ እኛ እናስተካክለዋለን።